ቅዱሳን እንዴት አደራችሁ? የልዑል የእግዚአብሔር አምላካችን ስም የተባረከ ይሁን። በዚህ ቤት በአካል እንግዲህ ኖረን እኔም መምጣት ስለቻልኩ፣ እዚህም ያላችሁ መገኘት ስለቻላችሁ፣ በአይኔም ስላየኋችሁ፣ እዚህ ቤት ስላላችሁት ስለ እያንዳንዳችሁ የእግዚአብሔር ስም የተመሰገነ ይሁን። በ live ደግሞ በፌስቡክ በዩቲዩብ ለምትመለከቱን ለእናንተም በያላችሁበት የእግዚአብሔር ሰላም ይድረሳችሁ። ትምህርቴን ከመጀመሬ በፊት ጣምሻ thank you፣ በጣም አመሰግናለሁ እንደገና ይህንን እድል ስለሰጠኸኝ። እድሉን ግን ዝም ብዬ መጠቀም አልፈልግም። በመጀመሪያ I want to have a fresh start። እግዚአብሔር ወደ ቤቱ ሲመልሰን fresh start እንዲኖረን እፈልጋለሁ። ስለዚህ በዚህ መድረክ ላይ ምናልባት በማወቅ በድፍረት እንዲሁም ደግሞ በስህተት የፈጸምኩት በደል ካለ ልዑል እግዚአብሔርን ይቅርታ ጠይቃለሁ። ከጣምሻ ጀምሮ ደግሞ አብራችሁኝ የምታገለግሉ ወገኖች፣ ሆን ብዬ ሰው እንደማልበድል አውቃለሁ፣ ግን በድካም አንዳንዴ ስህተትን መፈጸማችን ሁላችንም አይቀርምና ይቅርታ ጠይቃችኋለሁ። በየትኛውም ዓለም ያላችሁትን እንዲሁ ሌሎች አገልጋዮችንም እጋብዛችኋለሁ። ይህንን opportunity for granted እንዳንወስደው። ሬሳዬ አይደለም ወደዚህ ቤት የተመለሰው፣ እኔ ነኝ በአካል ሆኜ ወደዚህ ቤት የመጣሁት። አንድ ጓደኛዬን አጥቻለሁ። እግዚአብሔር ቅዱስ አባት ሆይ፣ በሕይወት ዘመኔ ሁሉ እግዚአብሔር ሆይ አንተን ካወቅኩበት ጀምሮ መድረክን አሳልፈህ በሰጠኸኝ ስፍራ፣ ቦታ፣ እድል ሁሉ ባሳዘንኩበት፣ አውቄ በድፍረት ሳላውቅ በስህተት በሰራሁት ነገር ሁሉ ራሴን በአንተና በሕዝብ ፊት አዋርጄ ይቅርታን እለምናለሁ። እግዚአብሔር ሆይ ምሕረትንና ይቅርታን አድርገህ እንድትቀበለኝ እጠይቃለሁ። ሕዝብህን ባሳዘንበት፣ ለስምህ ክብር ባልሰጠንበት፣ የተሰጡንን የማገልገል opportunity ዎች ላልተገባ ዓላማ ላዋልንበት በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ ምሕረትን እንድታደርግ፣ እንደገና መልሰን እግዚአብሔር ሆይ ሕዝብህን አንተን የምንፈራበት፣ ሕዝብህን የምናከብርበት፣ የሰጠህንን አገልግሎትና ሕይወት value አድርገን በአክብሮት የምንፈጽምበትን opportunity እንደገና ስለሰጠህን እግዚአብሔር ሆይ አመሰግንሃለሁ። ከሰጠህን ዕድሜ ጋር አስተዋይ ልብ እንድትሰጠን፣ ከቀጠልክልን ዕድሜ ጋር እግዚአብሔር ሆይ እሺ ባይ ገርና ታራቂ ልቦና እንድትሰጠን በጌታ በኢየሱስ ክርስቶስ ስም እለምናለሁ። አሜን። እግዚአብሔር የተመሰገነ ይሁን። የማገለግልበትን ሐሳብ ትንሽ emotional ከሆንኩ ይቅርታ አድርጉልኝ። የማገለግልበትን ሐሳብ ርዕሱን second chance ብየዋለሁ እና በደንብ እንድትሰሙኝ በዚህ ያላችሁ በየቤታችሁ በፌስቡክ እና በዩቲዩብ በዓለም ዙሪያ ሆናችሁ የምትሰሙት ጥቂት ደቂቃ ጊዜ ወስዳችሁ ረጅም ሰዓት ላለመውሰድ እሞክራለሁ። ከልቦናችሁ እንድትሰሙኝ እጠይቃለሁ። Second chance፣ ሁለተኛ እድል። የሉቃስ ወንጌል ምዕራፍ 13 ከቁጥር 6 እስከ 9 ባለው ክፍል ውስጥ ነው ይህንን ሐሳብ ተነስተን የምንመለከተው። ይህንንም ምሳሌ አለ። ለአንድ ሰው በወይኑ አትክልት የተተከለች በለስ ነበረችው። ፍሬም ሊፈልግባት መጥቶ ምንም አላገኘም።
የወይን አትክልት ሰራተኛውንም እነሆ ከዚች በለስ ፍሬ ልፈልግ 3 ዓመት እየመጣሁ ምንም አላገኘሁም። ቁረጣት፣ ስለምን መሬቱን ታጎሳቁላለች? አለው። እርሱ ግን መልሶ ጌታ ሆይ፣ ዙሪያዋን እስክኮተኩትላትና ፋንድያ እስካፈስላት ድረስ በዚች ዓመት ደግሞ ተዋት፣ ወደፊትም ብታፈራ ደና ነው፣ ያለበለዚያ ትቆርጣታለህ፣ ያለበለዚያ ግን ትቆርጣታለህ አለው። እንግዲህ በዚህ ሀሳብ ተነስቼ ላገለግል የተነሳሁበት ዓላማ ወይንም ይዛችሁልኝ እንድትሄዱት የምፈልገው ሀሳብ እግዚአብሔር የእንደገና ወይንም የሁለተኛ እድል አምላክ መሆኑንና ለእኛም ለምን ሁለተኛ እድል እንደሚሰጠን በመገንዘብ የተሰጠንን ሁለተኛ እድል ለእግዚአብሔር ዓላማ እንድንጠቀምበት ማበረታታት ነው። በዚህ ባነበብኩት ክፍል ውስጥ እንደምንመለከተው ጌታ ኢየሱስ በለሲቱን ምሳሌ አድርጎ እንዳሳየው ሁለተኛ እድል ሲሰጣት እንመለከታለን። ለመሆኑ ሁለተኛ እድል ማለት ምን ማለት ነው? What is second chance? ሁለተኛ እድል ተሰጠኝ፣ ይሄ ሁለተኛ እድሌ ነው ስንል ሁለተኛ እድል ማለት ምን ማለት ነው? የእንግሊዝኛው ትርጓሜውን ስመለከት በ dictionary ላይ እንዲህ የሚል ፍቺ ያስቀምጠውለታል። ሁለተኛ እድል ወይንም second chance ማለት an opportunity given to try something again after failing one time። በአማርኛ ሌሎች ጓደኞቼንም ጠይቄ እኔ እንዲህ በሚል መልኩ ሁለት ፍቺዎችን ሰጥቼዋለሁ። ሁለተኛ እድል ማለት፣ በደንብ ስሙኝ፣ የምናገርበት context እዚህ ውስጥ ስለሆነ ያለው፣ ሁለተኛ እድል ማለት እግዚአብሔር ያሰበልን ግብ ላይ ለመድረስ እንድንችል ከእግዚአብሔር የተሰጠንን ጊዜ፣ እድሜ፣ ገንዘብ፣ እውቀት፣ ጥበብ፣ ጤና፣ የጸጋ ስጦታ፣ ትዳር፣ ምቹ ሁኔታ፣ ልዩ አጋጣሚ ወዘተ እግዚአብሔር ላልሰጠን ግብ ስናውለው ወይንም ስናባክነው እግዚአብሔር ከመቅጣት ይልቅ እንደገና በሕይወት የመኖርና እነኛኑ እድሎች መልሶ ደግሞ ሲሰጠን ማለት ነው። ወይንም በደንብ አድምጡኝ። ሁለተኛ እድል ማለት ብዙዎችን ያደከመ፣ ያጠፋ ወይንም ለሕይወታቸው ማለፍ ምክንያት የሆነ አደጋ፣ መከራ፣ ችግር ወይንም በሽታ እኛ ላይ አንደኛ እንዳይደርስ አሊያም ከደረሰ ደግሞ ሳይገድለን ሳያጠፋን እንደገና የመኖር እድል ከተሰጠን ያ ምን ይባላል? ሁለተኛ እድል፣ second chance። መያዝ ብቻ አይደለም፣ ተይዞ ማምለጥ ሁሉም ሰው በአንድ ቃል ይስማማበታል። ምንድን ነው ይለዋል? ያንን second chance ነው ይለዋል። አለመያዝ ለእኔ እንደገና በህይወት ቅድም እንዳልኳችሁ ሬሳዬ ሳይሆን በአካል ወደዚህ ቤት መመለሴ this is a second chance for me። ይሄ ለእኔ second chance ነው። እንደ ሐረግ መታመም የለብኝም። ይሄ እንዲገባኝ ምንም እንኳን ይህንን ቃል ከሞት አደጋ ሲተረፍ፣ ከካንሰር ነፃ ሲወጣ ወዘተ በብዛት ጥቅም ላይ የሚውል የሚሰማ ቢሆንም እውነታው ግን በእያንዳንዱ ቀን በሕይወት መኖራችን እግዚአብሔር ለእኛ ሁለተኛ፣ ሶስተኛ፣ አራተኛ፣ አምስተኛ እድል መስጠቱን ያመለክታል። ኤርሚያስ ላይ የእግዚአብሔር ቃል ሲናገር በምዕራፍ 3 ሰቆቃወ ኤርሚያስ 3:22 ላይ ያልጠፋነው ከእግዚአብሔር ምሕረት የተነሳ ነው፣ ርኅራኄው አያልቅምና። ከዛ ይቀጥልና ማለዳ ማለዳ ምንድን ነው? አዲስ ነው። That's a second chance. Every morning wakes ከመኝታችን ስንነሳ it's a second chance. It's a second chance. ማለዳ ማለዳ ምንድን ነው? አዲስ ነው። ግን ልብ ብላችሁ ስሙኝ። ይህ ማለት ግን በዚህ ወቅት ሊሆን ይችላል፣ በሌላ ጊዜ በመከራና በችግር ወይንም በበሽታ ሕይወታቸው ያለፈና የተሰዋ ሰዎች ሁሉ ያ የሆነው እግዚአብሔር ሁለተኛ እድል እንደኔ ሳይሰጣቸው ቀርቶ ሳይሆን በዚያ መንገድ እንዲያልፉ የእግዚአብሔር ፍቃድ ስለሆነ ነው።
ይህንን በደንብ ማስመር እፈልጋለሁ። ወደ በለሲቱ ምሳሌ ወደ መጽሐፍ ቅዱሳችን እንመለስ። ለአንድ ሰው በወይኑ አትክልት የተተከለች፣ ጌታ ኢየሱስ የተናገረው ምሳሌ ነው። በምሳሌ ነው እስራኤልን እየተናገረ ያለው፣ ደቀ መዛሙርቱን የሚሰሙትን ሕዝብ እያስተማረ ያለው። የሉቃስ ወንጌል 13፣ መልሼ የተነሳሁበት ጥቅስ ላይ ልግባ። ቁጥር 6፣ ምዕራፍ 13። ለአንድ ሰው በወይኑ አትክልት የተተከለች በለስ ነበረችው፣ ፍሬ ሊፈልግባት መጥቶ ምንም አላገኘም። የወይን አትክልት ሰራተኛውንም እነሆ ከዚች በለስ ፍሬ ልፈልግ 3 ዓመት እየመጣሁ ምንም አላገኘሁም። ልብ በሉ። ይህችን በለስ ጌታዋ ከተከላት በኋላ 3 ዓመት ሙሉ ምን ፍለጋ መጥቷል? ወደ እሷ በለስ ፍለጋ፣ ማነው ፍሬ ፍለጋ። የማፍሪያዋ ወራት በደረሰ ቁጥር ፍሬ ተሰጠኝ ይሆን ወይ ብሎ ተስፋ አድርጎ ወደ እሷ 3 ዓመት ሙሉ መጥቷል። 2018 መጣ፣ ፍሬ የለም። ታግሶ ተዋት። 2019 መጣ፣ ፍሬ የለም፣ ታግሶ ተዋት። 2020 መጣ፣ ፍሬ የለም። 3 ዓመት ሙሉ ፍሬ ፍለጋ ተመላልሶ check አደረጋት። 3 ዓመት ሙሉ ነው የታገሳት። ምን ያህል ትዕግስተኛ ገበሬ መሆኑን ትመለከታላችሁ። አንዴ ፍሬ አላገኘሁብሽም ብሎ አልፈነቃቀላትም። በጣም የሚገርመው እሷ ግን ፍሬ ከማፍራት ይልቅ ስራዋ ሁለት ነገር ነው። በደንብ ስሙኝ። የወይን አትክልት ሰራተኛውንም እነሆ ከዚች በለስ ፍሬ ልፈልግ 3 ዓመት እየመጣሁ ምንም አላገኘሁም፣ ቁረጣት። ስለምን መሬቱን ምን ትላለች? ስራዋ የእሷ ሁለት ነገር ነበረ። አንደኛው ፍሬ ከማፍራት ይልቅ መሬቱን ምን ማለት? ማጎሳቆል፣ መሬት ማጎሳቆል፣ resource መጨረስ። ደና የሚያፈሩ በለሶች የሚያገኙትን የእነሱን ምግብ ምን ማለት ነው? የእሷ ስራ መሻማት፣ የእነሱን ምግብ መውሰድ፣ የእነሱን resource መካፈል። ነገር ግን ፍሬ አትሰጥም። ከዛ አልፋ ተርፋ እንደውም ጌታው ምን አለ? ጭራሽ ይቺ በለስ የያዘችው ፍሬ ማፍራት ሳይሆን መሬቱንም ምን ማለት ነው? ማጎሳቆል ነው የያዘችው። Wow! Resource ማባከን። በየዓመቱ fertilizer ይሰጣል። በየዓመቱ እንክብካቤ ይደረግላታል። በየወቅቱ ውሃ በላዋ ላይ ይፈሳል። በየወቅቱ ገበሬው እየመጣ ላቡን በላዋ ላይ ያንጠፈጥፋል። ነገር ግን ከእሷ በየዓመቱ እየተገኘ ያለው ሁለት ነገር ነው። አንድ resource ማባከን፣ ሁለት መሬት ማጎሳቆል። ወይ አላፈራች ወይ ለሚያፈሩት ምግቡን ቦታውን አልተወችላቸው። ማጋፋት ማጣበብ ብቻ ነበረ ስራዋ። Resource ማባከን ብቻ ነበረ ስራዋ። ሁላችሁም ከራሳችሁ ጋር ከራሴ ጋር እያያያዝኩ ነው ይህንን ክፍል የተመለከትኩት። እግዚአብሔር በሕይወቴ ዛሬ እስከደረስኩበት ቀን ድረስ ስንት ነገር ነው በላዬ ላይ invest ያደረገው? ስንት resource ነው? የዕድሜ resource፣ የገንዘብ resource፣ የቤተሰብ resource፣ የትዳር resource፣ የአገልግሎት resource፣ የጸጋ ስጦታ resource፣ የቤተ ክርስቲያን resource፣ ስንት resource ነው ለፍሬ የሚሆን ወደ ህይወቴ የመጣው የተሰጠኝ? ስንቱን አባክኘው ይሆን? መሬት ማጎሳቆል ነበረ ስራዋ። ስለዚህ በጣም አዘነባት የእርሻው ባለቤትና ቁረጣት አለ። ነገር ግን ሰራተኛው አንድ ጥያቄ ያቀርበዋል። እባክህ ጌታ ሆይ ለዚች ፍሬ በለስ ምን ስጣት? Second chance ስጣት። One more chance ይሰጣት። Let's see one more, one more እንይ። አዎ 2018 አላፈራችም፣ 19 አላፈራችም፣ 20 አላፈራችም። እስቲ ግን አሁን ከምንቆርጣት one more chance እንስጣት። ገበሬውም ባለቤትየውም ተስማማ። አዎ አትንካት፣ አሁን አንድ ዓመት ስጣት።
ደግሞ አንድ ዓመት መስጠት ብቻ አይደለም። ጭራሽ ምንድን ነው ያለው? ፋንድያ አረግላታለሁ፣ እኮተኩታታለሁ። ከዛ በኋላ እናያለን እስቲ ታፈራ ይሆን እንደሆን። እንደገና የመኖር እድል ሰጣት። እንደገና የመኖር እድል ብቻ ሳይሆን ፍሬ ለማፍራት የሚያስችሉ ግብአቶችን ጭምር ሰጣት። እኔና እናንተ እድሉን ለምን እንደምንጠቀምበት እናስብ እንጂ አይዟችሁ፣ ዛሬ ያጣችሁት ስራ አለ፣ ይመለሳል። ዛሬ ያጣችሁ ቢዝነስ አለ፣ ይመለሳል። ዛሬ ቤተ ክርስቲያን ተዘጋለች፣ ግድ የለም ይከፈታል፣ አይቀርም። መልሰን ፋንድያውን እናደርግላታለን። መልሼ ኮተኩታታለሁ። መልሶ ሁሉ ነገር እንደነበረበት መምጣቱ አይቀርም። መጠየቅ ያለብን ያ ይመጣል ወይ ሳይሆን ያ በሚመጣበት ወቅት ተመልሼ ወደ ትላንቱ ነው የምሄደው ወይንስ ንስሐ ገብቼ ለፍሬ ነው የምዘጋጀው ነው። ጴጥሮስ ሲናገር በሁለተኛ ጴጥሮስ ምዕራፍ 1 ላይ ለሕይወትና እግዚአብሔርን ለመምሰል የሚያስፈልገውን ሁሉ ምን አደረገን ነው የሚለው፣ ሰጠን ይላል። የእርሻው ባለቤት extend አደረገ፣ ሰጣት። እንደገና የመኖር እድልን opportunity ን ሰጣት። ዙሪያዋን እኮተኩታለሁ፣ ፋንድያ ወይንም fertilizer እሰጣታለሁ እንዳለ አሁን ያጣነው ስራ መልሶ መምጣቱ፣ የተዘጋ ቤተ ክርስቲያን አገልግሎት የመሳሰሉት ነገር መከፈታቸው አይቀሬ ነው። ጥያቄው ታዲያ የተሰጠኝን እድል አፈራበታለሁ ወይ ነው። ለዚች በለስ እንደተሰጠ ሁለተኛ እድል እንዲሁ እኛም ከዚህ በፊት የተሰጠንን የመኖር እድል፣ የማገልገል እድል፣ መልካም አጋጣሚ፣ የመመስከር እድል፣ የጸጋ ስጦታ፣ ሞገስ፣ ገንዘብ ወዘተ አባክነነው ወይንም እግዚአብሔር ላልፈለገው ዓላማ እስካሁን አውለነው ቢሆን በሕይወት ዛሬ መኖራችን የሚያሳየው እግዚአብሔር ዳግመኛ ሁለተኛ እድል መስጠቱን ነው። እግዚአብሔር ዳግመኛ ሁለተኛ እድል መስጠቱን ነው። ሁለተኛ እድል እግዚአብሔር ሲሰጥ ምንን ያመለክታል የሚል ቃልን ጥያቄን ጠይቅ። ወይንም እግዚአብሔር ለምን ሁለተኛ እድል ይሰጣል? ለምን በሕይወት እንድኖር ፈቀደልኝ? ለምን ከዛ ቁጥር ውስጥ አልገባሁኝም? መቼም ታውቁታላችሁ ጥንቃቄው ብቻውን እንዳልጠበቀን ይገባችኋል። እንደኛ ቤተ ክርስቲያን ጥንቃቄውን promote ያደረገ የለም። ገና የመጀመሪያው ሳምንት ሲጀመር ፓስተር ጻፍ ብሎኝ የጻፍኩትኝ ማስታወቂያ አሁን አይቼዋለሁ። አንዳንዶች የሳቁበትን ያ ጭምር እንዳልጠበቀን ብዙዎቻችን ይገባናል። ተገቢ ጥንቃቄ ማድረግ እንዳለብን ብናውቅም ተጠንቅቀው የተያዙ ተጠንቅቀው ሕይወታቸው ያለፉ ሰዎች ስለምናውቅ why God extend this፣ እግዚአብሔር ይህንን ለምን extend አደረገ በእኔ ላይ? አንደኛ። ሁለተኛ እድል የተሰጠን አንደኛ ከሌሎች የተሻልኩኝ ስለሆንኩ ሳይሆን እግዚአብሔር ንስሐ እንድገባና መንገዴን እንዳስተካክል እድል ሊሰጠኝ ፈልጎ ነው። በዚህ ወቅት ሕይወታቸው ያለፈ ከገዛ የራሴ ጓደኞች ጀምሮ ላከብራቸው አክብሮትን ልሰጥ እፈልጋለሁ። ከሌሎች የተሻልኩኝ ስለሆንኩ ሳይሆን እግዚአብሔር ንስሐ እንድገባ ስለፈቀደ ነው፣ ስለወደደ ነው፣ እድል ሊሰጠኝ ወዶ ነው። እዛው የሉቃስ ወንጌል ላይ አንድ አንቀጽ ወደ ላይ ተመለሱ። ምዕራፍ 13 አንድ አንቀጽ ወደ ላይ ከቁጥር 1 ጀምሮ። በዚያም ጊዜ ሰዎች መጥተው ጲላጦስ ደማቸውን ከመስዋዕታቸው ጋር ስለደባለቀባቸው ስለ ገሊላ ሰዎች አወሩለት። ኢየሱስም መልሶ እንዲህ አላቸው፣ እነዚህ የገሊላ ሰዎች ይህ ስለደረሰባቸው ከገሊላ ሰዎች ይልቅ ኃጢአተኞች ሆኑ ይመስሏችኋልን? እላችኋለሁ አይደለም። ነገር ግን ንስሐ ባትገቡ ሁላችሁ እንዲሁ ምን ትላላችሁ? ትጠፋላችሁ። እንደውም ልጨምርላችሁ፣ እናንተ ገሊላ የሆነውን ነው የምታውቁት። እኔ ሰሊሆም በቅርብ የሆነውን ታሪክ ልንገራችሁ። 18 ሰዎች ላይ የሰሊሆም ግንብ ምን ብሎ ተገልብጦ ገደላቸው።
የገደላቸው እነዚህ 18 ሰዎች በኢየሩሳሌም ከሚኖሩት ይልቅ በደለኞች ይመስላችኋልን? አይደለም እላችኋለሁ። ነገር ግን ንስሐ ባትገቡ እንዲሁ ምን ትላላችሁ? ትጠፋላችሁ። Second chance የሚያሳየው እግዚአብሔር ለኔ ንስሐ የምገባበትና መንገዴን የማስተካክልበት እድል መስጠቱን ነው። ተደንቀው እነሱ እነኚህ የገሊላዎቹ በተለይ በጣም ነው የሚያሳዝኑት። ለልዑል አምላክ ለእግዚአብሔር መስዋዕት እሰዋለሁ ብለው በሄዱበት ነው የጲላጦስ ወታደሮች መጥተው ከፈሰሰው የፍየል ኮርማ ደም ጋር፣ የበግ ኮርማ ደም ጋር አብረው የሰዊዎቹንም ደም በቤተ መቅደስ ውስጥ ያፈሰሱት። እነኛ ሰዎች ከገሊላ ሰው ይልቅ ሁሉ የተለዩ ይመስሏችኋል? ኃጢአተኞች ይመስሏችኋል? እንዳይመስሏችሁ። እናንተም ንስሐ ባትገቡ ይኸው ነው የሚሆነው። የከፋ ነው እንደውም የሚሆነው። ተመሳሳይ ነገር በዓለም ላይ መጥቶ አንዱን ገድሎ እኛን ማትረፉ እኛ ከነዚያ ሰዎች የተሻልን ስለሆንን ወይንም እነሱ ከኛ የከፋ ስለሆኑ ሳይሆን እግዚአብሔር ለእኛ ሁለተኛ የመመለሻ የንስሐ እድል መስጠቱ ነው። እነዚህ የገሊላ ሰዎች ስለደረሰባቸው ከገሊላ ሰዎች ይልቅ ኃጢአተኞች የሆኑ ይመስሏችኋልን? አዝናኝና እልቂት የደረሰባቸው ጣሊያን፣ ስፔን፣ ኢንግላንድ ከኢትዮጵያ ይልቅ፣ ኒውዮርክ፣ ኒው ጀርሲ ከዴንቨር ከኮሎራዶ ይልቅ ኃጢአተኛ የሆኑ ይመስሏችኋል? እንዳይመስሏችሁ። Personalize ሳረገው በጣሊያን የሞተ አንድ አባት ከኔ የተሻለ አርጌ ልቆጥር አይገባም። ልጆቹን ጥሎ ያለፈ አንድ አባት ኒውዮርክና ኒው ጀርሲ እንደዛ አንድ ከተማ አንድ መንደር ነው እኮ ይላል ፓስተር ሁል ጊዜ ሁኔታውን ለእኛ ለማስረዳት ሲሞክር። እነሱ ከዴንቨር ከኮሎራዶ ይልቅ የከፉ እንዳይመስሏችሁ። ከኛ personalize ስናደርገው ከኛ ይልቅ የከፉ እንዳይመስሏችሁ። እንደውም የሚያሳየው ወገኖቼ በዚህ ወቅት ሌላው ላይ የደረሰው ነገር ለምን ደረሰ፣ የተያዙ ሰዎች ለምን ተያዙ፣ የሞቱት ለምን ሞቱ ብሎ ከመመራመር ይልቅ ለምን እኔ በሕይወት ተረፍኩኝ ብሎ ጥያቄ መጠየቅ ነው ተገቢ። ደግሞአለሁ። በዚህ ወቅት ሌላ ላይ የደረሰ ነገር ለምን ደረሰባቸው፣ የተያዙ ለምን ተያዙ፣ የሞቱ ለምን ሞቱ ብሎ ከመመራመር ይልቅ ለምን እኔ ላይ አልደረሰም፣ ለምን እኔ ተረፍኩኝ፣ ለምን እኔ እስካሁን በሕይወት አለሁ ብሎ መጠየቅና የራስን ሕይወት መመርመር ተገቢ ነው። የሟቾቹን የመሞት reason ለእግዚአብሔር እንተውለት፣ ቋሚዎቹ የመቆማችንን ምክንያት እንመርምር። ይሄ ልማዳችን ነው። አንድ አይነ ስውር ሕፃን አይተው ደቀ መዛሙርቱን ጌታ ኢየሱስን የጠየቁት ይሄንን ነው። ይሄ ልጅ ኃጢአተኛ ሆኖ እንዲወለድ እሱ ነው ወይንስ ቤተሰቡ? Please don't ask that። እሱን ለእግዚአብሔር ተውለት። አንዳንዴ የሟች ቤተሰቦችን እንጎዳቸዋለን በሚያሳዝኑን በእንዲህ አይነት ቃላቶቻችን። የተያዙ ሰዎችን እንዳይጽናኑ ይባስ damage እናደርጋለን። እሱን ለእነሱና ለእግዚአብሔር ትተን እኔ ስለ እኔ ልጠይቅ። Why I'm here today? በግልጽ ኢየሱስ እዚህ ጋር ይላል፣ ምክንያቱ ሁለተኛ እድል የተሰጠበት ንስሐ እንድንገባ ነው። ወይንም ሁለተኛ እድል ሲሰጠን እግዚአብሔር ትላንት የሄድንበትን መንገድ ትክክለኛነቱን ማረጋገጡ አይደለም። በዚህ እንዳትሳሳቱ ወንድሞች እህቶች፣ ደግሜ እለዋለሁ። ዳግመኛ ሁለተኛ እድል መስጠቱ ከዚህ በፊት ስሄድበት የነበረውን መንገድ ትክክለኛነት ላያረጋግጥ ይችላል። ሮሜ ላይ እንደኔ አይነት ሰባኪ ለሆኑት፣ ከራሳቸው አልፈው በሌላ ለሚፈርዱት ሰዎች በሮሜ ምዕራፍ 2 ቁጥር 3 እስከ 5 ላይ የእግዚአብሔር ሰው ጳውሎስ እንዲህ ብሎ ያስጠነቅቃቸዋል። አንተም እነዚህን በሚያደርጉ የምትፈርድ ማን ያንም የምታደርግ ሰው ሆይ፣ ልብ ብላችሁ ስሙኝ፣ አገልጋይ ወንድሞች፣ እንደኔ ሰባኪዎች፣ አስተማሪዎች፣ አንተም እንደዚህ በሚያደርጉት የምትፈርድ ያም የምታደርግ ሰው ሆይ፣ አንተ ከዚህ የእግዚአብሔር ፍርድ የምታመልጥ ይመስልሃልን? ወይንስ የእግዚአብሔር ቸርነት ወደ ንስሐ እንዲመራ ሳታውቅ የቸርነቱንና የመቻሉን የትዕግስቱንም ባለጠግነት ትንቃለህን? ነገር ግን እንደ ጥንካሬና ንስሐ እንደማይገባ ልብህ የእግዚአብሔር ቅን ፍርድ በሚገለጥበት በቁጣ ቀን ቁጣ በራስህ ላይ ታከማቻለህ። ስለዚህ ለንስሐ ይህንን opportunity እንጠቀምበት፣ ለ repentance እንጠቀምበት፣ መንገዳችንን ለመመርመር እንጠቀምበት። እድሉ የተሰጠን ለዛ ነው እንጂ ትላንትና ስንሄድበት የነበረው ነገር ሁሉ ልክ የሆንን ሰዎች አይደለም የተሻገርነውና ሲሄዱበት የነበረው ሁሉ wrong የሆኑ ሰዎች አይደለም እድሉ ሳይሰጣቸው የቀረው። ልብ በሉ፣ ያችን ዘማዊ ሴት በዮሐንስ ወንጌል ምዕራፍ 8 ላይ ጌታ ኢየሱስ ክርስቶስ አግኝቶ አስወግሮ ያላስገደላት ትሄድበት የነበረው የትላንት መንገዷ ልክ ስለነበረ አይደለም። ከዛ ይልቅስ ከዚህ በኋላ፣ ከዛሬ በኋላ፣ after the second chance ኃጢአት የሌለበትን የጽድቅ ሕይወት ትጀምር ዘንድ ሁለተኛ እድል መስጠቱ ነበረ። ያንንም ሲያረጋግጥላት ከሳሾችሽ ወዴት አሉ? ጌታ ሆይ ማንም የለም ስትለው እኔም አልፈርድብሽም፣ እንግዳው ከዚህ በኋላ ምን አታድርጊ፣ ኃጢአትን ደግመሽ አታርጊ። እግዚአብሔር ይርዳን፣ እግዚአብሔር ይርዳን፣ እግዚአብሔር ይርዳን። ሁለተኛ ዳግመኛ እድል መሰጠቱ የሚያመለክተው አንደኛ ለንስሐ ነው። ሁለተኛ ዳግመኛ እድል የተሰጠን ከእግዚአብሔር የማያልቅ ጸጋ። ሃሌሉያ። ሁለተኛ እድል የተሰጠን ከእግዚአብሔር የማያልቅ ጸጋ፣ ጥልቅ ከሆነው ፍቅሩና እጅግ ከበዛው ምሕረቱ የተነሳ እንጂ ጠላታችን አዝኖልን አይደለም። ሁለተኛ የመኖር እድል የተሰጠን፣ ሁለተኛ እድል ለሰው የሚሰጠው ከእግዚአብሔር የማያልቅ ጸጋ፣ ጥልቅ ከሆነ ፍቅሩ፣ እጅግ ከበዛው ምሕረቱ የተነሳ እንጂ ጠላት ስላዘነልን አይደለም። ኤርምያስ ላይ ያልጠፋነው፣ ጮክ በሏ፣ ከእግዚአብሔር ምን ምሕረት የተነሳ ነው። ምኑ አያልቅምና፣ ርኅራሄው አያልቅምና። ኢሳይያስ በሕይወት መኖሩ የሚያሳየው የእሱን ጽድቅ ወይንም የጠላቱን ቸርነት ሳይሆን የአምላክን ርኅራሄ ነው። ሁላችሁም እንደምታውቁት ባለፈው ሳምንት ቴዲም በዚህ ስፍራ ላይ እንደሰበከው ዮናስን አሳ ነባሪው ያልበላው አሳ ነባሪው ለዮናስ አዝኖለት አይደለም። ዳንኤልን አንበሶቹ ያልተቆራመጡት ሆዳቸው ስለሞላ ጥርሳቸው ውሃ ስለሆነ አዝነውለት አይደለም። ለነዚህ አገልጋዮች second chance ሊሰጥ እግዚአብሔር ስለወደደ ነው። አንበሶቹን አፍ ምን አላለው? ዘጋ አለ። ወንድሞቼና እህቶቼ፣ ጠላታችን አዝኖልን አይደለም እዚህ በሕይወት የቆምነው። እግዚአብሔር ስለራራልን ነው። ጠላትማ ሁል ጊዜ እሱ ምን ሊያደርግ ነው የሚመጣው? ሊያርድና ምን የሚል ሊያጠፋ። ወንድሜና እህቶቼ በደንብ ስሙኝ። እንኳን ሰይጣን፣ እንኳን አደጋ፣ እንኳን ኮሮና፣ እንኳን የተለያዩ ካንሰርና የመሳሰሉት አይደለም፣ ጉንዳን እንኳን ካቅሟ አሉ የምትነክስህ ገላ ወደ ጉሮኗ ልትወስድ ነው። ፓስተር ጥሩ ጥያቄና አረግን ጠየቃቸው። ለነገሩ ይሄ ነገር ቀላል ነው እንዴ? አይደለም አሉት። እንኳን በሽታ፣ እንኳን ጠላት፣ እንኳን ሰይጣን፣ እንኳን ዲያብሎስ፣ እንኳን ካንሰር፣ ጉንዳን ትንሿ ካንተ በብዙ በብዙ መጠን የምታንሰዋ ከአቅሟ የምትነክስ ገላ ወደ ጉሮኖ ልትወስድ ነው። ይሄ የሚያሳየው የጠላታችንን ርኅራኄ ሳይሆን የአምላካችንን የማያልቅ ቸርነት ነው። የሐዋርያት ሥራ ላይ ጳውሎስ ምዕራፍ 14 ላይ ልስጥራን በምትባል ከተማ አይሁድ ምን አደረጉት ነው የሚለው? ወገሩት በድንጋይ። ሰውየው አልሞተም። ያልሞተው ግን አዝነውለት አይደለም። እሱን የምታውቁት ቁጥር 19 ላይ ሄዳችሁ ስታነቡ ምን ይላል? የሞተ መስሏቸው ጥለውት ሄዱ ነው የሚለው። የገደሉት መስሏቸው ነው የእግዚአብሔርን ሰው ጥለውት የሄዱት። ጳውሎስ በዛ ወቅት የተረፈው አዝነውለት ሳይሆን አምላኩ ዓላማውን በሱ ላይ ስላልጨረሰ የእግዚአብሔር ርኅራኄና ጸጋ በላዩ ላይ ስለጸና ነው። ስለዚህ የእኛ በሕይወት መኖር የሚያሳየው የማያልቅ የእግዚአብሔርን ቸርነት ነው።
በእግዚአብሔር ቸርነት ነው እንደገና ወደዚህ መድረክ የተመለስኩት። በእግዚአብሔር ምሕረት ነው እንደገና እናንተ መካከል የቆምኩት። በማያልቀው ጸጋ ምክንያት ነው እንደገና ላገለግላችሁ የቻልኩት። ጠላቴ አዝኖልኝ ወይንም የትላንት መንገዴ ሁሉ ልክና ትክክል ስለነበር አይደለም። የሚያሳየው የአምላክን የማያልቅ ቸርነት ነው። አምላካችን አለ ያዕቆብ እጅግ የሚምር የሚራራም ነው። እናውጃለን። በበሽታው መካከል ቆመን እግዚአብሔርን እንደ ጨካኝ በሚያስመስል በሽታ መካከል ቆመን እናውጃለን። አምላካችን እጅግ የሚምር ደግሞ ምን የሚል የሚራራ አምላክ ነው። ሶስተኛ፣ ሁለተኛ እድል የሚሰጠን በቀጣይ ፍሬ እንድናፈራና ወደ ጥሪያችን እንድንመለስ ነው። ሰማችሁኝ? ሁለተኛ እድል የሚሰጠን በቀጣይ ፍሬ እንድናፈራ ወይንም ደግሞ ወዴት? ወደ ጥሪያችን እንድንመለስ። ወደ በለሲቷ ጋር ተመለሱ። አትክልተኛው የመለሰውን መልስ ልብ ብላችሁ ስሙ። እንዲህ ነው ያለው፣ ወደፊት ብታፈራ ደህና ነው። ወደፊት ምን ብትል? ብታፈራ። ይቺ በለስ የተተወችው ዝም ብላ ትላንት በነበረ መንገዷ እንደገና ፍሬና ማን ነው ማርሽ አስነስታ እንድትቀጥል አይደለም፣ እንድታፈራ ነው። So ለእኛም ይሄ ህይወት extended የተደረገው የተሰጠን ዛሬ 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 ከዛሬ ከአሁኗ ደቂቃ ጀምሮ ወንድሞቼ እና እህቶቼ ለፍሬ እንድንጠቀምበት ወደ ጥሪያችን ወደ ተልእኳችን እንድንመለስበት ነው። ዮናስ ላይ ቴዲ ባለፈው ሳምንት ያገለገለው ልክ አሳ ነባሪ ወስዶ ምን አደረገው ይላል። የሚፈለግበት ስፍራ ላይ ጥሪው የሚፈጸምበት ቦታ ላይ ወስዶ ተፋው። ልክ እንደ ተፋው ምዕራፍ 3 ላይ ቁጥር 1 እንደዚህ ይላል፣ የእግዚአብሔር ቃል ሁለተኛ ወደ ዮናስ እንዲህ ሲል መጣ። እግዚአብሔር አልተለወጠም። The same vision፣ ትላንት የነበረውን vision ነው እግዚአብሔር የያዘው። The same ጥሪ፣ the same ተልእኮ ነው እግዚአብሔር አሁንም ዮናስ ላይ ያለው። ከአሳ ነባሪ ከተረፍክ በኋላ ወደ ሚስትህ ወደ ልጆችህ ተመለስ አላደለም ያለው። ከመጣ በኋላ ተነስተህ ወደዚያች ወደ ታላቂቱ ከተማ ወደ ነነዌ ሂድ። ምዕራፍ 1 ቁጥር 1 ይሄው ነበር። ወደ ነነዌ ሂድ፣ የምነግርህንም ስብከት ስበክላቸው አለው። ዮናስም ተነስቶ እንደ እግዚአብሔር ቃል ወዴት ሄደ? ወደ ነነዌ ሄደ። I'm hoping ከዚህ ኮሮና ከዚህ quarantine በኋላ ስንወጣ ሁላችንም ተመልሰን ወደኛ ወደምንፈልገው ወደምንሻው ሳይሆን እግዚአብሔር ወዳሰበልን የህይወት ጥሪ እንደምንሄድ ተስፋ አደርጋለሁ። እድል የተሰጠው ለዛ ነው። አንድ ቀን የሚያክል መንገድ ወደ ከተማይቱ ገባ ይለናል ዮናስን። እግዚአብሔር በእኛ ላይ ሊሰራ ያለውና ያልተጠናቀቀ ስራ ካለ፣ ልብ ብላችሁ ስሙኝ። እግዚአብሔር በእኛ ላይ ሊሰራ ያለውና ያልተጠናቀቀ ስራ ካለ ከሰዎች ይሁን ከሰይጣን አሊያም ከተፈጥሮ ከባድ መከራ ቢገጥመን እንኳን እግዚአብሔር በመከራ ውስጥ አሳልፎ ጥሪያችንን የምንፈጽምበት ሁለተኛ እድል ይሰጠናል። አሜን። ያላለቀ ተልእኮ ካለ በህይወት መኖሬ የሚያሳየው በኢሳይያስ ላይ ያላለቀ ጥሪ አለ። በቃ ያላለቀ ጥሪ አለ። ያ ካለ ደግሞ በእሳት ውስጥ ቢሆን ሳትቃጠል፣ በውሃ ውስጥ ቢሆን ሳትሰምጥ፣ በእሳት ውስጥ የእሳቱን ጉልበት አጥፍቶ፣ በውሃ ውስጥ የውሃውን ብርታት ጸጥ አድርጎ፣ በበሽታ ውስጥ የበሽታን ጉልበት ሰብሮ አምላክ ያሻግርሃል። አሜን በሉኝ። በጳውሎስ እኮ ህይወት የሆነው ይሄ ነው። ሁለተኛ ቆሮንቶስ ምዕራፍ 11 ላይ ሄዳችሁ ስታነቡ የደረሰበትን በሐዋርያት ዘመኑ ከምዕራፍ 9 ጀምሮ እስከ ምዕራፍ 27 የደረሰበትን ታሪክ በዛች በቆሮንቶስ ላይ ጠቅለል አድርጎ ይነግረናል። Of course የምዕራፍ 27ቱን አያጠቃልልም። ምን ይላል በዚያ ስፍራ ላይ? አይሁድ ይላል 40 የጎደለው አምስት ጊዜ ገረፉኝ፣ ማለትም 39 በአምስት 195 ጊዜ በአይሁድ ተገርፏል። አልሞተም። አሜን በሉ። ሶስት ጊዜ በብረት ተመታሁ ይላል፣ አልሞተም። በበትር ተመታሁ ይላል፣ አልሞተም። የሐዋርያት ሥራ ምዕራፍ 16 ኤፌሶን ላይ ሄዳችሁ አንብቡ። ቅጥቅጥ አድርገው ነው እሱንና በርናባስን ወዴት የከተቷቸው። እዛም አልሞተም። አንድ ጊዜ በድንጋይ ተወገርኩ ይላል ልስጥራን።
እዛ የሞተ መስሏቸው ነው እነሱ ጥለውት ሄደው። ጳውሎስ አልሞተም። ሶስት ጊዜ መርከብ ተሰባበረብኝ ይላል። ጳውሎስ አልሞተም። ሌላ ልጨምርላችሁ፣ የኛው ክፍል ቆሮንቶስ ሲጻፍ ገና ያ ታሪክ ስላልተፈጸመ ሁላችሁም የምታውቁት ወደ ሮም ይግባኝ ጠይቆ ሲሄድ 14 ቀን ሙሉ፣ ልክ እንደኛ quarantine ይመስላል። 14 ቀን ሙሉ ፀሐይ ሳያዩ ዝናብና ማዕበል የነበረባቸው የነበሩበትን መርከብ ምን አደረገው? አናወጠው። እንደውም ጸሐፊው ሉቃስ የወቅቱን ሁኔታ ሲገልጠው ቁጥር 27፣ ምዕራፍ 27 ቁጥር 20 ላይ እንዲህ ብሎ ገልጦታል። ብዙ ቀንም ፀሐይ ከዋክብትም ሳናይ ትልቅ ንፋስም ሲበረታብን ወደፊት እንድናለን የሚለው ተስፋ ሁሉ ምን አለ ይላል? ተቆረጠ። እናንተ በደህና ደረሱ የምትሏትን ነው የምታውቋት መጨረሻ ላይ ያለችው። ከዛ በፊት ግን እንዲህ ነው የሚለው፣ ተስፋ ሁሉ ቆረጥን ሁላችንም። I don't think make የምናደርገው አይመስለኝም። I don't think I'm gonna make it. Make የማደርገው አይመስለኝም። Make የምናደርገው አይመስለንም። እንድናለን የሚለው ተስፋ በሙሉ ምን አለ ይላል? ተቆረጠ። ነገር ግን ጳውሎስ በዚህ ወጀብ ውስጥ ሞተ፣ ጠፋ? አልጠፋም። በደህና ምን አለ ይለናል መጽሐፍ? ደረሰ። እስቲ በደህና ደርሳለሁ በሉ። በደህና ደርሳለሁ በሉ እስቲ። ዓላማ ካለ በደህና ትደርሳለህ፣ በደህና ትደርሳላችሁ። ያልተጠናቀቀ ጥሪ ካለ በደህና እንደርሳለን። በደህና ደረሰ ይላል። ነገር ግን አሁን ጥያቄው መጠየቅ ያለብን ጳውሎስ ውስጥ የሁሉ ነገር እየተፈራረቀበት why ለምንድን ነው second chance እየተሰጠው እየተሰጠው ሄደው ካላችሁ፣ በዚህ ሰው ውስጥ በምዕራፍ 9 ገና ወደ አገልግሎት ሲመጣ የተነገረው የህይወት ዓላማ አለ። ምዕራፍ 9 ቁጥር 15 ላይ በሐዋርያው በኩል እንዲህ ነው የተባለው፣ ይህ በአሕዛብም በነገስታትም በእስራኤልም ልጆች ፊት ምን ስሜን ይሸከም ዘንድ ይገባል። የዚህ ሰው የህይወት ጥሪው ይሄ ነው። በአሕዛብ በማያምኑት ነን እስራኤላውያን በሆኑት በእስራኤላውያን ዘንድ በራሳቸው በአይሁድ መካከል እንዲሁም በነገስታት ፊት ምኔን ስሜን ተሸክሞ የሚቆም ዕቃ ነው። እነኚህ ሶስት ነገሮች ሳይጠናቀቁ አይሁድ ቢወግሩት፣ በዱላ ቢደበድቡት፣ በሽታ ቢመጣ፣ ማዕበል ቢነሳ ይሄ ሰው ያልፋታል እንጂ ጥሪው ሳይፈጸም የእግዚአብሔር ሰው ራእዩን ሳይጨርስ አይሞትም። ለዛ ነው ቁጥር 27፣ ምዕራፍ 27 ላይ ቁጥር 23 ላይ ያ መልአክ መጥቶ በወጀብ ውስጥ ሲነግረው ምንድን ነው ያለው? ጳውሎስ ሆይ አይዞ አትፍራ፣ በቄሳር ፊት ምን ትላለህ? ትቆማለህ። ጳውሎስ የተረፈው ከሌላው የተለየ ሰው ስለሆነ አይደለም። የተለየ ወይንም personality ምናምን ጉዳይ አይደለም። የተረፈው በዚህ ሰው ህይወት ውስጥ ጥሪ አለ። በዚህ ህይወት ውስጥ ያልተጠናቀቀ አገልግሎት አለ። በቄሳር ፊት መቆም አለበት ስሙን ተሸክሞ። ወንድሞቼና እህቶቼ፣ ቄሳር ካለ ፊት ለፊታችሁ የምትቆሙበት ትተርፋላችሁ። የምንተርፈው ግን ቄሳር ፊት ለመቆም ነው። ተጣልቼው በሬን የዘጋሁትን በር ሲከፈት ወጥቼ መልሼ እንድጣላው አይደለም። ከጠብ ወደ እርቅ፣ ከቂም ወደ ፍቅር፣ ከራስ መንገድ ወደ እግዚአብሔር መንገድ፣ ከራስ ክብር ወደ እግዚአብሔር ክብር እንድንመለስ ነው። ያንን እንድንፈጽም ነው። ይሄ ሰው አልሞተም፣ ተረፈ። ቁጥር 27፣ ምዕራፍ 27 መጨረሻው ላይ ደስ ይላል አይደል? ሁሉም በሰላም ምን አሉ? ውይ እግዚአብሔር ለቤተ ክርስቲያናችን ይህንን ያርግ። በየመስመሩ በየቦታው ናችሁ ለምትሰሙ ለቤተሰባችሁ ለእያንዳንዳችሁ እግዚአብሔር ይህን ያርግ። So ጥሪ ካለ ስለ ጥሪያችን ሲል እግዚአብሔር ሁለተኛን እድል ይሰጣል። So ወደ ማጠቃለሉ ልምጣ፣ ወደ ማጠቃለሉ ልምጣ። እንግዲህ እግዚአብሔር የመኖርን ሁለተኛ እድል ከሰጠን አራት ነጥቦች አሉኝ፣ ቶሎ ቶሎ ብዬ እናገራለሁ። ማጠቃለያው እንግዲህ ከትምህርቴ ይዛችሁልኝ እንድትሄዱት የምፈልገው ጭብጥ ሀሳብ፣ አንደኛ፣ ይሄንን second chance ለንስሐና መንገድን ለመቀየር እንጠቀምበት። አገልጋይ ወንድሞቼ፣ ክርስቶስን የምታውቁ ሰዎች ሁላችሁንም ይህንን ጥሪ አቀርባለሁ። በእግዚአብሔር ስም ይህን ጥሪ አቀርባለሁ። እያንዳንዳችን በሌላው ላይ ጣታችንን መጠቆም ትተን ራሳችንን እንመልከት። እያንዳንዱ ሰው የራሱን መንገድ check ያድርግ። እያንዳንዱ አገልጋይ የራሱን መንገድ ይመርምር።
ትላንት እንዴት ነበረ በቤቴ የምኖረው ከሚስቴ ከልጆቼ ጋር? ትላንት እንዴት ነበረ በቤተ ክርስቲያን ከቤተ ክርስቲያን አገልጋዮች ጋር ስመላለስ የነበረው? ትላንት እንዴት ነበረ በስራ ቦታ ስለ ክርስቶስ የነበረኝ ህይወትና ምስክርነት? ትላንት እንደነበረ የተሰጠኙን መድረኮች ለምን ዓላማ፣ ለምን ስራ፣ ለምን ጥቅም ነው ያዋልኳቸው? የትኛው ጋር ነው የተሳሳትኩት? ወንድሞቼና እህቶቼ እባካችሁ ከልባችሁ አድምጡኝ፣ ስሙኝ። ሰይፉ በቀደም በጣም ደስ የሚል ነገር ተናገረ። ኮሮና በአንድ መልኩ የወደድኩት አለ፣ at least ንስሐ ለመግባት እድሜ ጊዜ ይሰጣል። በጥይት ቢሆን እውነቱን ነው። እባካችሁ ይሄንን እድል ለዛ እንጠቀምበት። ምናልባትም ይሄን ስብከቴን የምትሰሙ በተለይ በኦንላይን በፌስቡክና በዩቲዩብ ያላችሁ፣ ጌታ ኢየሱስ ክርስቶስን እንደ ግል አዳኛችሁ የማታውቁ ሰዎች ካላችሁ ይሄንን opportunity ለእናንተም ላቀርብ እፈልጋለሁ። እግዚአብሔር እድሜ የጨመረልህ ከዚህ በሽታ ተይዘህ ድነህ ቢሆን ጌታን ሳታውቅ፣ አዎ ልትድን ትችላለህ። ብዙ ጌታን ሳያውቁ የዳኑ ሰዎች አሉ። እግዚአብሔር ይህንን እድል የሰጠ ከነ ኃጢአት ትሞት ዘንድ ስላልፈቀደ ነው። ወንድሜ፣ እህቴ፣ እናቴ፣ አባቴ፣ ይሄንን opportunity ጌታ ኢየሱስ ክርስቶስን በመቀበል የትላንትና መንገዳችሁን ለመቀየር ተጠቀሙበት። በእርግጥ ይሄ ንስሐ ከቤቱ መጀመር አለበት። በእርግጥ ይሄ ንስሐ ከአገልጋዮቹ ከኛ መነሳት አለበት፣ መጀመር አለበት። ሁለተኛው ነጥቤ ማጠቃለያ፣ ጥሪያችንን ወይንም የህይወት ተልኳችንን ለማስተካከል redefine ለማድረግ እንጠቀምበት። ምን ለማድረግ ነው የተረፍኩት? ትላንት ያቆምኩትን ነገር እንድቀጥል ነው ወይንስ እግዚአብሔር ገና ከመጀመሪያ ጀምሮ ሲጠራኝ የተናገረኝ የህይወት ጥሪ በህይወቴ አለ? አለ። ሁላችሁም ታውቁታላችሁ። ሁላችንም እናውቀዋለን። ጥሪ በህይወታችን አለ። እግዚአብሔር ለምን እንደሚፈልገን ሁላችን እናውቀዋለን። ለመብላት ብቻ ወደዚህ ምድር እንዳልመጣን ሁላችን እናውቃለን። ለመጠጣት ብቻ ወደዚህ ምድር እንዳልመጣን ሁላችን እናውቃለን። ቤት ለመግዛት፣ መኪና ለመግዛት እንዳልመጣን ሁላችን እናውቀዋለን። ስለዚህ ወደዚያ ወደምናውቀው የህይወት ጥሪ እንመለስ። ደጋግሜ ከዚህ በፊት ከሰው የሰማሁትን የነገርኳችሁ ነገር አለ። እኛ በተለይ በስደት ያለን ሰዎች ከተሰደድንለት ይልቅ የተፈጠርንለት የከበረ ዓላማ አለ። Let's go back to that. ወደ ተሰደድንለት ሳይሆን ወደ ተፈጠርንበት የህይወት ዓላማ እንመለስ። ልጁን ኢየሱስ ክርስቶስን መልበስ፣ ልጁን ኢየሱስ ክርስቶስን መግለጥ፣ ልጁን ኢየሱስ ክርስቶስን ለሌሎች ማስተዋወቅ፣ ማሳየት፣ ለሱ አምባሳደር ሆኖ መመላለስ፣ ይሄ የህይወት ጥሪያችን ነው። ወደዛ እንመለስ። ሶስተኛውና ሌላው ትልቁ ማጠቃለያ፣ የተሰጠንን ሁለተኛ እድል፣ ለእኛ የተሰጠንን ሁለተኛ እድል እንዲሁ ደግሞ ለሌሎች መልሰን እንስጣቸው። ሰማችሁኝ? የተሰጠንን ሁለተኛ እድል መልሰን እኛ ደግሞ ለሌሎች ሰዎች extend እናድርገው። የማቴዎስ ወንጌል ምዕራፍ 18 ቁጥር 21 እስከ 35። በዚያም ጊዜ ጴጥሮስ ወደ እርሱ ቀርቦ ጌታ ሆይ፣ ወንድሜ ቢበድለኝ ስንት ጊዜ ልተውለት? ስንት ጊዜ እድል ልስጠው? ማቴዎስ ወንጌል ምዕራፍ 18 ቁጥር 21 ነው ያነበብኩት። ወንድሜ ቢበድል ስንት ጊዜ እድል ልስጠው? Second, third, fourth, fifth, seventh፣ ስንተኛ እድል ልስጠው? ሰባት ጊዜን አለው። ኢየሱስም እንዲህ አለው፣ እስከ 70 ጊዜ ሰባት እንጂ እስከ ሰባት ጊዜ አልልህም። ስለዚህ መንግሥተ ሰማያት ባሮቹን ሊቆጣጠር የወደደን ንጉሥ ትመስላለች። በደንብ ይህንን ምሳሌ ስሙኝ። በዚህም ቤት ያላችሁ በ live ም የምትከታተሉ፣ ባሪያዎቹን ሊቆጣጠር የወደደን ንጉሥ ትመስላለች። መቆጣጠርን በጀመረ ጊዜ 1000 መክሊት ዕዳ ያለበትን አንድ ሰው ወደ እርሱ አመጡ። ሊከፍለውም ቢያጣ እርሱንና ሚስቱን ልጆቹንም ያለውንም ሁሉ እንዲሸጥና ዕዳውን እንዲከፈል ጌታው አዘዘ። ስለዚህ ባሪያው ወድቆ ሰገደና ጌታ ሆይ ታገሰኝ፣ ሁለትም እጥፍ እከፍላለሁ አለው። የዛም ባሪያ ጌታ አዘነለትና ለቀቀው፣ ዕዳውንም ተወለት። ነገር ግን ያ ባሪያ ወጥቶ ከባልንጀራዎቹ ከባሮቹ 100 ዲናር ያለበትን አንዱን አገኘና ዕዳህን ክፈለኝ ብሎ ያዘና አነቀው። ስለዚህም ባልንጀራው ወድቆ ታገሰኝ፣ ሁሉንም እከፍልሃለሁ ብሎ ለመነው። እርሱም አልወደደም፣ ግን ሄዶ ዕዳውን እስኪከፍል ድረስ በወህኒ አኖረው። ባልንጀሮቹም የሆኑ ባሮች ያደረገውን አይተው እጅግ አዘኑ። መጥተውም የሆነውን ለጌታው ገለጡ። ከዚያም ወዲያ ጌታው ጠርቶ አንተ ክፉ ባሪያ፣ ስለለመንከኝ ያንን ሁሉ ዕዳ ሁሉ ተውሁልህ። እኔ እንደማርሁ ባልንጀራ የሆነውን ያንን ባሪያ ልትምረው ለአንተስ አይገባም ነበርን? ጌታውም ተቆጣና ዕዳውን ሁሉ እስኪከፍል ድረስ ለሚያሰቃዩት አሳልፎ ሰጠው። አንተ ክፉ ባሪያ፣ ስለለመንከኝ ያንኑን ሁሉ ዕዳ ተውሁልህ። እኔ እንደማርሁ ባልንጀራህን የሆነውን ያንን ባሪያ ልትምረው ለአንተስ አይገባህምን? እኔ second chance እንደሰጠውክ አንተም ደግሞ ያንኑ second chance ስትወጣ ለጓደኛ ልትሰጥ አይገባም? See፣ በዚህ ሰሞን እግዚአብሔር ሆይ ማረኝ ይቅር በለኝ ብሎ በየቤቱ ያልጸለየ ማን ነው? ንስሐ ስለ እሱ፣ ስለ ቤተሰቡ፣ ስለ ሀገሩ፣ ስለ ሁሉ ነገር ያልገባና ይቅርታን ከእግዚአብሔር ያልለመነ ያልጮኸ ሰው ማን ነው? ወንድሞቼና እህቶቼ፣ ይሄው እግዚአብሔር ይቅርታችንን ሰምቶ second chance ለእኛ ሰጥቶናል። አሁን ጥያቄው ጌታ ኢየሱስ እንዳለው እዚህ ጋር እኛስ ይህንን second chance ለበደሉን ሰዎች extend እናደርጋለን ወይ? ይሄንን challenge ላቀርብላችሁ እፈልጋለሁ። እስካሁን ድረስ quarantine ከመደረጋችሁ በፊት ቂም ይዛችሁ የገባችሁ ከ quarantine ስትወጡ ሲወጣ አነቀው ነው የሚለው ጓደኛውን ሲያገኘው። እስካሁን በ anger ከሆነ ያላችሁት ወንድሞቼና እህቶቼ በጣም አዝናለሁ። እስካሁን ድረስ እስቲ ልውጣ እንጂ እንተያያታለን የሚል እልህ ውስጥ ከሆነ ያለነው ያሳዝናል። እባካችሁ፣ እባካችሁ፣ እባካችሁ የቤተ ክርስቲያን አገልጋዮች፣ የቤተ ክርስቲያን መሪዎች፣ ምዕመናን፣ ባልና ሚስቶች፣ ልጅና አባት፣ እናትና ልጅ የመሳሰሉ በቂም በጥላቻ በተለያየ ከዚህ በፊት በተበዳደለ ነገር ውስጥ ያላችሁ እባካችሁ second chance ለእኛ እንደተሰጠን መልሰን ለበደሉን ሰዎች ይህንን second chance extend እናድርግላቸው። ቤተ ክርስቲያን ውስጥ ከዚህ በፊት ተቀያይማችሁ ከዚህ ቤተ ክርስቲያን የወጣችሁ ስትገቡ ከነቂማችሁ ወደዚህ ቤተ ክርስቲያን እንዳትመለሱ ጥሪ አቀርባለሁ። እንዳትመለሱ ከዛ ቂም ጋር አብራችሁ። Deal with it። እባካችሁ extend እናድርግ ይህንን የተሰጠንን ምህረት። ለሚስቴ extend ላድርግላት፣ እሷ ለእኔ extend ታድርገው። ያሳዘንኩት የበደልኩት ነገር ቢኖር አውቄ ሳላውቅ፣ ልጆች ለወላጆች፣ ወላጆች ለልጆች፣ የቤተ ክርስቲያን አገልጋዮች እርስ በርሳችን፣ ህዝብ ከህዝብ፣ የፖለቲካ መሪዎች ከፖለቲካ መሪዎች ጋር፣ መንግስታት ከመንግስታት ጋር second chance የተሰጠን መልሰን ለሌላው extend እንድናደርገው ነው። እግዚአብሔር መሐሪና ይቅር ባይ ልብ ይስጠን። እግዚአብሔር መሐሪና ይቅር ባይ ልብ ይስጠን። የድንጋዩን ልብ አወጣለሁ ያለ አምላክ፣ የስጋ ልብ እሰጣችኋለሁ ያለ አምላክ ይቅር ባይና መሐሪ የሆነ የስጋ ልብ ለእያንዳንዳችን ያድርግ። የመጨረሻውና አራተኛው point ግን ወንድሞችና እህቶች፣ አንድ ቀን ግን የሁሉ ነገር መጨረሻ እንደሚመጣ እንዳንረሳ አይደል? Third chance፣ fourth chance፣ fifth chance፣ seventh chance እየተባለ እድሜ ልክ አይቀጥልም። There is one day, there is one day. I don't know ያ one day ከ5 ደቂቃ በኋላ ይሁን፣ I don't know ያ one day ነገ ይሁን፣ I don't know after a year ይሁን፣ ግን አንድ ቀን፣ ግን አንድ ቀን ያበቃል። ለሁላችንም ያበቃልናል። እንቅጩን ልንገራችሁ። ስለዚህ ይህንን second chance abuse አናድርገው። ቅድም ወዳልኳችሁ የሉቃስ ወንጌል ምዕራፍ 13 ላይ ጌታ ኢየሱስ አይሁድን ያስጠነቀቀው ምን ብሎ ነው ያስጠነቀቃቸው? ከገሊላ ሰዎች ይልቅ ንስሐ ባትገቡ ለእናንተ ምን ይልባችኋል? ይብስባችኋል። ከዛ በኋላ ልክ ጌታ ኢየሱስ እንዳለው በደንብ ስሙ ይሄንን ታሪክ እንደሚነግረን እስራኤል እግዚአብሔር የሰጣትን second chance በልጁ በኢየሱስ ክርስቶስ መጥቶ መንገዷን እንድታስተካክልና በንስሐ የሚገባ ፍሬ እንድታፈራ የሰጣትን chance አልጠቀም ብላ በ70 AD ሮም መጥቶ እስራኤልን ድምጥማጧን አጠፋት።
ወደ 1 ሚሊየን የሚደርስ ሰው ነው ያለቀው። እንደውም አንዳንድ መጽሐፍትን ሳነብ ከተማይቱ level አረጓት ነው የሚባለው። ዛፍ እንኳን፣ ረዘም ያለ ዛፍ እንኳን ረዝሞ እንዳይታይ ዛፉን ጭምር level አረጉት። ጌታ ኢየሱስ ብሏላ። ከኢየሩሳሌም ሰሊሆም ግንብ ላይ ከተገለበጠባቸው ሰዎች ተምራችሁ እናንተ ንስሐ የማትገቡ ከሆነ የከፋ ነው የሚሆነው እንዳለው፣ 70 AD ላይ እንዳለው ኢየሱስ ክርስቶስ እስራኤል ላይ የሚያሳዝን ነገር ሆነ። Please, let's not abuse this second chance። ይህንን second chance abuse አናድርገው። ለንስሐ እንጠቀምበት። መንገዳችንን መርምረን ለመመለስ እንጠቀምበት። ወደ ጥሪያችን ለመመለስ እንጠቀምበት። ለሰዎች ይቅርታ ለማድረግ እንጠቀምበት። እንጸልይ።